ስርዓት ምን እንደሆነ ታውቃለህ? ስርዓት ምን እንደሆነ ራሱ ታውቃለህ?
እሺ አሁን አፍሽን ያዢ፣ ዝም ብትይ ይሻላል።
አንተ ራስህ ዝም በል።
ያበዛሽ ነው።
ተነጋግራችሁ በስርዓት መፍታት ነው እንጂ
ችግር አለባት። ትጉ የምር።
እኔ ዛሬ ገና ነው እንዲህ።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የሰላምና ማኪ YouTube channel ቤተሰቦች ሰላማችሁ ይብዛልን። እንግዲህ እንደምታውቁት ሰላምና መክሊት እህቶቼ ናቸው። በእኔም ቻናል ታውቃላችሁ፣ በሄሉም ቻናል፣ የተለያዩ ቻናሎች ላይ ታውቃላችሁ። እጅግ በጣም ደስ የሚሉ ልጆች ናቸው አይደለ? የረጅም ዓመት ጓደኛሞች ናቸው። ለእኔ ደግሞ እህቶቼ፣ ለውብዬም እህቶቿ ናቸውና ሚዜዎች፣ የውብዬ ሚዜዎች እና ዛሬ እነሱ ሳያውቁ እስኪ ቻናል እንክፈትላቸው፣ በዛውም እስቲ surprise እናርጋቸው፣ እናስደንግጣቸው አይደለ?
ሚዜዎቼም ናቸው።
እና ልናስደነግጣቸውም አስበናል። እስቲ ሀሳቡን ንገሪያቸው።
አዎ እንግዲህ ሚዜዎቼ ናቸው ሁለቱም ለእኔ፣ ለናሂ ደግሞ እንደ እህት ናቸው። ያው ለእኔም እንደ እህት ነው የሚሆኑት። ከእህትም በላይ ደግሞ ሚዜዎቼ ነበሩ። እዛ ላይ የሰርጉ ላይ እንግዲህ አይተዋል ብዬ አስባለሁኝ። እና በጣም ደስ የሚሉ ሳቂታ ጨዋታ የሚያውቁ ምርጥ ልጆች ናቸው እና አሪፍ አሪፍ ስራዎችን እየጀመሩ ነው። ያንን ስላየን ደግሞ ለምን ቻናል ከፍተን surprise አናረጋቸውም? ግን ከ surprise ኡ በፊት ደግሞ ለምን አናስደነግጣቸውም ብለን
አስደንግጠን surprise ልናረጋቸው
አዎ እንደዛ አስበናል። ያሰብነው ሀሳብ እንግዲህ ሁለታችንን የሚያውቁት በጣም እንደምንፋቀር እንደምንዋደድ ነው። ፍቅራችንን ነው የሚያውቁት እና አሁን ግን እስቲ
ቤት ሲመጡ ልንጨቃጨቅ ነው። እነሱ ፊት በጣም እንጨቃጨቃለን። እኔም ውብዬን እናገራታለሁ፣ እሷም ትናገረኛለች። እሷም ማይሆኑ ባህሪዎች ከዚህ በፊት እነሱ የማያውቋቸው ለእኔም አሳይታ የማታውቀውን ባህሪ እኔን ሂድ ወደዛ ልትል ትችላለች፣ እባክህ ዞር በል ልትለኝ ትችላለች። እና ቤተሰቦች
ብቻ እነሱ ፊት እንደዚህ አይነት react እናደርግና እናስደነግጣቸዋለን። ምክንያቱም ሁሌ እንደምንስቅ እንደምንጫወት ምናምን ነው የሚያውቁትና
ድመቷ በዚህ አጋጣሚ ካልገባው አለች፣ ተንጠልጥላ መጣች። ድመት እና ውሻ በጣም ነው የምወደው። በዚህ አጋጣሚ
የምንወደው የኔ ናት እና ቆየንባቸው። ግን አሁን ሰላም ጋር ደውላለሁኝ እና እስቲ እንዲመጡ እንጠራቸዋለን።
ደውዪ እስኪ። ቤት እንዲመጡ
ቡና ጠጡ ምናምን ነው፣ ብቅ አትሉም ወይ ለምን ጠፋችሁ ምናምን እንላለን። ከዛም በኋላ እስቲ ሲመጡ ደግሞ ያለውን ነገር እናሳያቸዋለን፣ ካሜራ ደብቀን ማለት ነው። እና እስቲ እንደውልላቸው።
ቁጥር አይለሽም
እንዴ? የሚዜ ቁጥር እንዴት ነው?
እሺ ይደወላል ራሱ ነው።
ይመስለኛል።
Loud አድርጊ። ጠራ።
Hello hello
Hello ቲ።
ወይ ወይ ውቤ።
እንዴት ነሽ?
እንዴት ነሽ? ሰላም ነው?
አለሁ፣ ሰላም ነው።
አለን ይመስገን።
ምንድን ነው ጠፋሽ? ብቅ አትሉም እንዴ?
ይኸው እንመጣለን እኮ፣ ይኸው ከመክሊት ጋር አውርተን ይኸው እሷ ጋር ሄጄ እየመጣን ነው፣ መንገድ ላይ ነን።
በቃ ነው ቡና እያፈላሁኝ ነው። ቶሎ ነው። እሺ።
እሺ ውቤ መጣን በቃ ቶሎ እንደርሳለን። እሺ።
እና ቤተሰቦቻችን
ቆይ አወራለሁ አላልክም?
ኧረ እኔ አንቺ እንድታወሪ ነው። እሺ እየመጡ ነው። አንቺ እኮ ማውራትሽ ጥሩ ነው፣ አይነቁም። እኔ ካወራው ግን ሊነቁ ይችላሉ። አሁን በሩ አጠገብ ሸፍነን ካሜራ እናስቀምጣለን። በሩ ምናምን ከፋፍታለን ብርሃን እንዲገባ እና ጭቅጭቁን እንጀምራለን። ውብዬ ትረማመዳለች ምናምን፣ ምክንያቱም ቁጭ ካለች ይነቃል። ለዛ እየተረማመድሽ እየመጣሽ እየሄድሽ እየተናገርሽኝ ቁጭ እያልሽ በጣም በንዴት ስሜት ሆነሽ ትናገሪኛለሽ። ለማንኛውም ቤተሰቦቻችን ዛሬ ፈታ ዘና ትላላችሁ። ይሄ አዲስ ቻናል ነው፣ subscribe አድርጉ። እንግዲህ ቅንነት ነው የራሱ አይደለ?
ቤተሰብ አድርጓቸው። በነገራችን ላይ ቅንነት ነው።
ቅንነት ነው by the way።
እንደገና ይሆናል አይደለ?
እነሱም ዘና ይላሉ። በእረፍት ሰዓታችሁ ዘና ፈታ ትላላችሁ። ቁም ነገሮችም ይሰራሉ። So በእኛም ቻናል 100,000 ልንገባ ነው። 100,000 እንሙላ፣ በቅርቡ እንሞላለን። ለማንኛውም የተሻሉ የተሻሉ ስራዎችን ከ100,000 በኋላ ይዘን እንመጣለን።
ፈጣሪ እምዬ ኢትዮጵያን ሰላም ያርግልን።
አሜን።
እንወዳችኋለን።
ዳይ ወደ ቀጣዩ።
ወደ ቀጣዩ።
ወሬ ያበዛክ።
ውርዬ አትወርጂም ተይ ግን። እሺ ውድ ቤተሰቦቻችን፣ እዛ ግድግዳ ወይም በር ውስጥ ደብቀናል ካሜራ። ውብዬ ደግሞ እዚህ ትቀመጣለች እየተነሳች ምናምን፣ እነሱ ጋርም እየመጣች እኔን እየተናገረች ምናምን እነሱን ማደናገር ነው እንግዲህ ያሰብነው። እስኪ የሆነ ነገር በይ አንቺ።
እንግዲህ ማደናገር እንዴት እንደሆነ አላውቅም፣ ግን እነሱን አስደነግጣቸዋለሁ። ምክንያቱም የኔን ባህሪ ያውቃሉና ከባህሪ ውጪ ስሆን ደግሞ ምን ሊያስቡ እንደሚችል አላውቅም። እና እስቲ የእነሱን የፊታቸውን reaction ደግሞ እንመለከታለን፣ እንዴት እንደሚታዘቡ ምናምን። እና እስቲ በመሀል ጣልቃ ይገባሉ ወይስ ዝም ብለው ይታዘባሉ የሚለውንም በዛው እናያለን። አናስረዝምባቸውም፣ አጠር አድርገን prank መሆኑን እናሳውቃቸዋለን። ግን የሆነ ትንሽ
በዛም surprise እናደርጋቸዋለን።
አዎ፣ እና
ተከታተሉ። ጉድ ጉድ በየሆነ ቪዲዮ እንደሚቀረጽ አታስመስይ፣ እንትን እያልሽ ሲኒ እየነካካሽ እየተናገርሽ እየተለማመድሽ ምናምን እንዳይነቁብን። ምክንያቱም
ግን ስለምንድን ነው የምናገርክ?
ለምን ቤቱን አቆሸሽብኝ ምናምን ብለሽ ጀምሪ። ለምንድን ነው?
አይደለም፣ ቆይ አንተ ሰው ሲነግርህ አትሰማም አይደል ምናምን ነገር እያለ በጣም ያስፈራ።
እንግዲህ መቻል ነው። ይህችን ድመት ግን የት ላድርጋት?
ተዋት፣ በእናትህ ተዋት። እሷም አንድ ቀን ቻናል ይከፈትላታል። በነገራችን ላይ
መጡ መጡ።
የድመቴ ስም ጄሪ ነው።
ሻን ክፈችላቸው።
ቆይ ትንሽ ያንኳኳ እንጂ።
እኔ ኮምፒውተር እንደምነካ ነው already እንትን ምለው ሰላም ካልኳቸው በኋላ።
ይጨንቃል ግን ሰው ማስደንገጥ እንደዚህ እንደሚጨንቅ ማወቅ ነው።
ቲቦ። እንዴት ነሽ? አማን ነው? እንዴት ናችሁ?
ሰላም ነው።
ቁጭ በሉ።
ናፍቃኝ ነበር እሷ እራሱ።
ቁጭ በሉ ቲ። እንዴት ናችሁ?
ደህና ነን።
ሁሉ ሰላም?
ሰላም ናችሁ?
ጠፋችሁ እኮ።
ውብዬ ጤንነትሽ ደህና ነሽ? የቅርብ ሩቅ ሆንን እኮ።
በ15 ቀን አንዴ።
ያው አልተመቸንም። ያው እግዚአብሔር ጊዜ የለንም እኮ፣ ምን እናድርግ።
Class እንዴት ነው መክሊት?
Class ሰሞኑን break ላይ፣ አዎ፣ ሰሞኑን ጀምራለን።
አይ በጣም አሪፍ።
አሪፍ ነው። አደገች እሷ ራሱ።
አደገች።
እግዚአብሔር ምን እንዳክል ባለፈ ስንመጣ ትንሽ ነበረች እንዴ?
አደገች።
ውብዬ ይሄ እንዴት እንደምትጫወት ናይ ጠፋ እኮ፣ ቤት ራሱ ሄደህ ታውቃለህ?
እኔ ያው ትንሽ አልመቻቻለኝ እኮ፣ ስራም busy ሆኜ አልመቻቻለኝ።
እንደሱ።
ብቻ ተመስገን ነው።
ስራ እንዴት ነው?
ስራ አሪፍ ነው፣ እግዚአብሔር ይመስገን። በጣም ምርጥ ነው። ውብዬ ሻይ ቡና። ምን እያልሽ ነው?
ሰው እንኳን የሚለው ነገር አትሰማም።
ሻፊ እኮ ነው ያልኩሽ።
እናንተ ዘኝ ነው እንዲህ ዝም በል አልኩህ አንዴ።
ላፊ ቃላት ትናገሪ።
ኧረ ናይ በነገራችን ላይ ጠጥተን በልተን ጠጥተን ይመጣል።
አይ ማፍላት ቡና ፈላለሁ፣ ግን እሱ እንደዚህ ማለት አይጠበቅብህም። እሱ ችግር ያለበት ሰው ነው።
ውብዬ መስመር አትለፊ።
በእናትህ ዝም በል።
ምን እየሆንሽ ነው?
ኧረ እናንተ ተው ሆናችሁ።
ሻያፊ ማለት ጥፋት ነው እንዴ?
ምንድን ነው አሁን እነሱ ስለመጡ ጥሩ ስላልመሰል ነው። መጀመሪያ ሰው የሚናገርን ነገር አዳምጥ።
አጉል እንትን አትበይ በእናትሽ።
አይ ተው እናንተ።
እቺ ችግር ያለባት ሰው ናት። ችግር ያለባት ፍጹም።
ችግር ያለብኝ እኔ ሳልሆን አንተ ነህ ችግር
እሺ ዝጊ፣ በቃ ዝጊ።
ናሆም ምን ሆነህ ነው አንተ? ተው እንዴ ውብዬ፣ ምን ሆናችሁ ነው? ምንድን ነው ያጋጫችሁ ነገር አለ? ችግር አለ እንዴ ነው?
ኧረ እቺ ችግር ያለባት ሰው ናት።
አንተ እንደዛ ይባላል።
ሰው የሚላትን ማሰማ
ችግር የለውም። እኛ እኮ አሁን ምሳ ማርያም ምሳም ይኸው ሻይ ምናምን መክሊት ጋር ራሱ በልቻለሁ።
ምን አለበት ሻይ ብታፈይላቸው?
ማፍላት አፈላለሁ፣ ግን አንተ መናገር አይጠበቅብህም እኮ። አውቃለሁ ምን መስራት እንዳለብኝ አውቃለሁ። ግን ከዛ በፊት አንተ ሰው የሚለን ነገር መስማት አለብህ። እስካሁን ድረስ እየተጨቃጨቅን ነበር አይደል እንዴ?
ምንድን ነው የምሰማሽ?
በቃ እኔ የምልህን ነገር መስማት አለብህ።
ታዘዥ ታዘዥ።
በእናታችሁ ተው ተው፣ በእግዚአብሔር እናንተ ምን ሆናችሁ ነው?
በቃ ማፍላት ካልቻልሽ ጓዳ መግባት ትችያለሽ።
ኧረ ናሂ እንደዛ አይባልም እንዴ።
አበዛችሁ እንደው። ችግር ያለባት ሰው ናት።
እንደዚህ ስትሆኑ አይቼ
ኧረ እንዲሁ ትቡ ጸባዩ እየተቀየረ እየተቀየረ እባክህ የራስህን ነው ዝም በል።
የኔ ጸባይ አልተቀየረም።
ችግር አለ።
ራስህን አትመለከትም?
ምንድን ነው ያጋጫችሁ?
እቺ ሰው ሲነግራት የሆነ መስማት አለባት እኮ። ሰው የሚነግራትን በፍጹም ማሰማ።
ሰማሁ እኮ ምን እንደተናገርክ ሰማሁ።
ስርዓት ስርዓት ይኑርሽ አንቺ።
እኔ የምናገረው ተው፣ እኔ የሆነ ነገር ከሰራ በኋላ ማበላሸት ነው ስራው።
ቆይ ሲጀመር ስርዓት ይኑርሽ። ከኔ ጋር የመጣላት ፍላጎት ኖርሽ?
እኔ ስርዓት የለኝም።
ምን ስርዓት አለሽ?
አንተ ስርዓት ምን እንደሆነ ታውቃለህ? ስርዓት ምን እንደሆነ ራሱ ታውቃለህ?
እሺ አሁን አፍሽን ያዢ፣ ዝም ብትይ ይሻላል።
አንተ ራስህ ዝም በል።
ያበዛሽ ነው።
ተነጋግራችሁ በስርዓት መፍታት ነው እንጂ
ችግር አለባት።
እናንተ እንደዚህ ስትሆኑ በፍጹም
ትቡ የምር እናንተ Seriously እኔ ማለት ነው እናንተ ስትመጡ ምናምን ዝም ብላ just የማስመሰል እንትን ነው፣ ደስታ ደስታ፣ ምንም ምንም ሰላም የለም በቃ።
እኔ ዛሬ ገና ነው እንዲህ መሆናችሁ ነው ራሱ።
እኔ ደግሞ እንደዚህ ማስመሰል
ሰላም ከሌለ ምን ስራ ከሌለ ጋር ትኖራለህ? ቆይ
ምን ተፈጥሮ ነው? እኔ ደነገጥኩ።
በቃ ደስ እንዳለሽ
የራሱን ችግር አምጥቶ ወደ እኔ ያዞርብኛል።
የኔ ምንም ችግር የለውም። ለማንኛውም በቃ ችግር የለብኝም እኔ።
በጣም ችግር አለብህ።
እናንተ ስሙ እስቲ ቆይ ተደማመጡ። ናሆም እኔን አዳምጠኝ አንዴ።
እሱ እኔ ያልኩትን ካልሆነ ነው የሚለው። እኔ ያልኩት ካልሆነ ሰው ተነጋግሮ ነው ችግሩን መፍታት ያለበት። መነጋገር እንኳን የማያውቅ ሰው እሷ ችግር አለባት ይላል ሁሉ ጊዜ።
በእናታችሁ እንደዚህ እናንተ
እሺ አሁን ተነስተሽ አፍይላቸው።
አላፈላም።
ምን እንደምትመጣመጪው?
አላፈላም።
ኧረ ናሆም አንተ አፍህን ዝጋ በእናትህ። ሚስት እኮ ናት።
ተረጋጉ እናንተ።
አላበዛሽም እንዴ?
ልጅቷ እኮ ኧረ በእናትህ ያማል እንዴ ነው።
ትቡ አሰማም እኮ ችግር ያለባት ሰው ነው።
እና ታዲያ እንደዚህ ነው እንደ የምትነጋገሩት? እንደዚህ በመነጋገር ድሮ ችግር ይፈታል እንዴ?
እኔ ደግሞ እንዲህ ሲሆኑ አይቼ
አይቼ አላውቅም። ደነገጥኩኝ እኮ በእናትህ። እኔ ሳውቃችሁ እንደዚህ አልነበራችሁም አይደል እንዴ?
ንግግሯን እያየሽ ነው። ምንም ምንም በቃ ክብር የላትም ምንም።
አይ አትናደድ፣ በቃ ያለ ነው መጋጨት።
ክብር እኮ አይደለም ይሄ የክብር ጉዳይ አይደለም እኮ። እሷም ተናዳለች፣ አንተም ተናዳል።
አሁን እነሱን ጠብቀሽ እኔ መናገርሽ ነው አንቺ በቤትሽ።
እኔ መጀመሪያ መናገር ያለብኝን ነገር ተናግሬያለሁ።
ኧረ ናሆም
ገባክ? እኔ እነሱን አይቼ ለምንድን ነው መናገር? መጀመሪያ መናገር ያለብኝን አውርቻለሁ አይደለ?
እሺ አሁን ዝጊ ዝጊ ያልኩሽ እኮ።
ዝጊ ማስረዳት ያለብኝን ነገር ማስረዳት አለብኝ።
እናንተ እንደዚህ መሆን የለባችሁም።
ደህና ሰው ይመስላል ከውጭ ሲመለከቱ።
አርፈሽ ተቀመጪ። እኔ በኋላ ሌላ ችግር ውስጥ እንዳትገቢ።
ዝም በል በእናትህ። እሷ
ቢያንስ አሁን ልጆቹ ፊት አፍህን አትክፈት።
ሌላ ችግር አንቺ የምትከፍቺው ምንድን ነው? አፍ አይደለ? አንቺስ እያከበርሽኝ ነው እነሱ ፊት ነው ወይስ ልታሰድብኝ ነው?
ኧረ ናሆም አንተ
በእነሱ ልታሰድብኝ ነው? እነሱ ፊት የምትሳደቢ
በእናታችሁ
እንዲሳደቡኝ ነው?
አይደለም። ቆይ እዚህ ጋር እኮ እየተናገርኩ ያለሁት መጀመሪያ አውርተናል አይደል እንዴ? እየተነጋገርን አሁን ልክ እንደ ደህና ሰው ውብዬ ሻያፊ ምን ስሜን እራሱ መጥራት አይጠበቅብህም።
እሺ አሁን ዝጊ።
ኧረ በስመ አብ።
ላፊ ቃል እየተናገርሽ ነው። ስርዓት ብትይዥ ይሻልሻል።
አንተ ራሱ መስመርን ጠብቅ።
ውቤ ተው በእናታችሁ እናንተ ላይ እንደዚህ አይነት ነገር አለ። መጋጨት ያለ ነው ግን እንደዚህ አትሆኑ በእናትህ።
አይ እድሜ ልኩን እንደዚህ እንደሆነ ነው የሚኖረው።
እንደዚህ እኮ ስትሆኑ እየሰፋ ነው የሚመጣው። ተደማመጡ።
መች ይገባዋል?
ችግር የለውም። እኛ እኮ ምን ይሄ ቤታችን አይደል? አይ እኛ እኮ ከፈለግን ገብተን ምናምን እናፈላለን። የትኛው እንትን ነው?
ይህን አውቃ የምታደርገው ነገር እኮ ነው።
ምንም አውቄ ያደረኩት ነገር የለም።
አሁን እነሱ ሲመጡ መናገርሽ እነሱ ነገ ስለ እኔ መጥፎ ነገር እንዲናገሩ ነው።
ትቡ ስለኔ መጥፎ ነገር እንድትና
ስለኔ ጥሩ ነገር እንዲያወሩ ነው አንተ
እኔ
ኧረ
እየተናገርክ ያለኸው።
ሲጀመር ናኦም እኛ እንደዛ
ተረጋጉ ብዬ፣ ኧረ ተው
ምን አይነት ባህሪ ነው ያለሽ?
እንደማናወራም አንተ ታውቃለህ።
ቆይ አንቺ
ምን አይነት ባህሪ ያለኝ እኔ ማሬ እንዴ!
ሲጀመር ተው በቃ።
አትሳቂ።
ውሸት ነው በሉኝ።
ተገኝታችኋል በር ውስጥ።
እኔ እኮ ጨነቀኝ። እኔ
ነፍሳችሁ እንዲህ ይጨነቅ። እኔ የምለው እኮ ነው የጠፋኝ።
ውብዬ ናት ያልቻለችው፣ አልቻለች።
እኔ ግራ ገባኝ እኮ፣ አፌ ራሱ ተሳሰረ ለማውራት።
እኔ የምለው ጠፋኝ እኮ። ሰው ሲጣላ እኔ አልወድም። ናኦም ያውቃል።
ለማንኛውም በትልቁ ነው የተገኙት።
ኧረ እውነት ደስ አይልም።
ወይኔ
እኔ ተጨነቅኩኝ መድኃኒዓለም የምር
አትሳቂ ስትለኝ ማለት ነው ሳቄ እዚህ ጋር ያነቀኝ እንዳለ።
መስቲቡ ምን ተሰማችሁ?
እግዚአብሔር እኔ ሲጀመር እኔ እንደዚህ ስትጣሉም አይቼ አላውቅም። ሁሌ ፍቅር እንደሆናችሁ ነው የማውቀው። እኔ መጣላት ያለ ነው፣ ግን እናንተ እንደዚህ ስትሆኑ እኔ ነፍሴ ተጨነቀ እኮ የምለው ነው የጠፋኝ። ግን የስራችሁን ይስጣችሁ። እኔ ሌላ ምንም አልልም። መክሊት እኮ ትፈራለች፣ እናንተን ሲጀምር ትፈራችኋለች።
ፈራች እኮ።
በዛ ላይ ደግሞ የምታወራው ነው የጠፋሽ።
ግራ ገባኝ እኮ እኔ
ምን ተሰማሽ መክሊት?
ደንግጫለሁ እውነት ለመናገር ማርያምን።
ደግሞ ማለት በእነሱ ልታሰድብኝ ነው አለ።
አንተ ራስህ ጥሩ ሴት መስለህ
እኔ ግራ እንደዛ እኔ ሲጀመር ማወራ ሰው ነኝ እንዴ?
ኧረ በስመ አብ ብቻ ታስጨንቃላችሁ። በጣም እውነት ተጨንቄያለሁ ማርያምን።
አለቀቀኝም። እኔ ሞቀኝ።
ታስጨንቃለህ።
እኔ ሁሌ ሳቃችሁን ፍቅራችሁን ስለማይ ምን ሆነው ነው ብዬ
ተሳቀቁ እኮ።
ያው እንግዲህ
ደነገጥኩ።
ሲጀመር
ለመጀመሪያ ጊዜ ጠርተናቸው ያሳቀቅናቸው ልጆች ናቸው።
አዎ ተሳቀቁ። በተለይ ቤት ጎረቤት ራሱ ተጠርታችሁ ጎረቤት ሲጣላ ምናምን ልጅ እያላችሁ ካጋጠማችሁ በጣም ይከብዳል።
ቤተሰብ እያያችሁ
ወር ጎረቤት የተጨቃጨቀ ብትደርሱ፣ ቤተሰብ ሲጨቃጨቅ ስትደርሱ በጣም ከባድ ነው። ምንም የምታወሩት የለም፣ በቃ ዝም ትላላችሁ ምናምን። አንዳንዴ ያው እና ልጅ ለእናቱ ሲደግፍ ሊናገር ምናምን ይችላል። መሀል ላይ ደግሞ አባት በይ አስደብድቢኝ።
በነገራችን ላይ እውነት ጥል ላይ ባልና ሚስቶች መሀል መግባት አያስፈልግም። እኔ እሱን ስለማስብ በቃ የማወራው ነው የጠፋብኝ።
እውነት ነው።
ምንድን ነው እዚህ ጋር እግዚአብሔር።
ብቻ ግን ሰራንላቸው።
ኧረ ደግሞ እናንተ ብዙ ጊዜ የደወላችሁ አትመጡም እንደ ሁሌ ስለምትል prank ታደርጉናላችሁ ብዬ እኔ በፍጹም አልገምትም።
አልገመትንም ነበር።
እና ለማንኛውም በጣም የተሳካ ነው። ሲቀጥል ደግሞ አንድ surprise አላችሁ።
እስቲ ይገምቱ።
ገምቶ ሊያውቁ አይችሉም።
የሆነ
አስደንግጠናቸው ያው surprise አለ።
ምን አስባችሁ ነው? ምን አስባችሁ ነው ይሄን ነገር?
ለማንኛውም
እናስባለን።
ይሄ ቪዲዮ ያው በሁለታችሁ ስም ሰላምና ማኪ የሚል ቻናል ከፍተንላችኋል። ይሄ ቪዲዮ በእናንተ ቻናል ነው የሚጫነው ማለት ነው። እና እንኳን ደስ አላችሁ።
ከዚህ በኋላ
እና
በጣም አመሰግናለሁ።
ኧረ በጣም ዩቲዩበሮች ናቸው።
እውነት በጣም ነው
በርቱ በርቱ
ከዚህ በኋላ
አመሰግናችሁ። እሺ
የምር በጣም ነው የምናመሰግናችሁ።
ችግር የለውም።
በርቱ በርቱ በርቱ።
ሰው ሁለቴ ይደነግጣል። ሁለቴ ነው እውነት ያስደነግጣል።
እውነት እናመሰግናለን።
ችግር የለውም።
በጣም እናመሰግናለን።
እና በርቱ። የእናንተ ወዳጆች የእናንተ ተመልካቾች ስላሉ በዚህ ቻናል እንግዲህ እናንተ ዘና እያደረጋችሁ ቁም ነገርም እያስጨበጣችሁ እንግዲህ አሪፍ አሪፍ ስራዎች እንደምትሰሩ ስላመንን ደግሞ ብዙ ወዳጅ አላችሁ።
ቁጭ በይ።
ሰላም ማኪ፣ ብዙ የእናንተ ወዳጆች ሁሉም subscribe ስለሚያደርጉ በዚህ እንግዲህ እንቀበላችሁ ብለን ነው። Surprise እና prank ተቀላቀለ።
ኧረ በስመ አብ ማርያምን፣ እኔ ቃላት የለኝም።
እኔ በጣም ደስ ብሎኛል።
ሲጀመር ማለት አስበናል፣ ልንከፍት አስበናል፣ ግን እንደዚህ በቅርቡ ይሆናል ምናምን ብዬ አላሰብኩም። እውነት በጣም ነው surprise ያደረጋችሁኝ። በጣም ደስ ብሎኛል።
በጣም
እውነት ቃላት
በርትታችሁ ስሩ።
ችግር
እናመሰግናለን።
የለኝም።
የለውም።
እውነት በጣም እናመሰግናለን።
ምንም ችግር የለውም። በርትታችሁ ስሩ። እኛም በእናንተ ቻናል እንመጣለን፣ እናንተም በእኛ ትመጣላችሁ።
ኧረ ችግር የለውም።
ዘና እናደርጋቸዋለን። በተጨማሪ ቁም ነገርም የሚጨብጡበት አሁን የዛሬ ቁም ነገር አለው። ስለ ሁሉም እንኳን ደስ አላችሁ። ለ prank ኡ እንግዲህ ለድንጋጤው
ጠፋ እኮ ድንጋጤ ጠፋ።
ኧረ እኔ ሁለቴ ነው የደነገጥኩት። ተይኝ ዛሬ ተይኝ።
ለማንኛውም እንወዳቸዋለን፣ እናከብራቸዋለን። ውቤ የምጨምር ያለ
ብዙ የምጨምረው የለም። ያው ልጆች ናቸው። ከዚህም በፊትም ስለሚያውቁ ቪዲዮ ላይ ታይተውም ስለምታውቁ አቅም ያላቸው ልጆች ናቸው። Subscribe እያደረጋችሁ ቻናላቸውን አሳድጉ። ዘና ያደርጓቸዋል። አሪፍ አሪፍ ነገር ወደ እናንተ ይዘው ይመጣሉ። ቤተሰብ አድርጓቸው። እኛም በእነሱ ቻናል እንገኛለን። እዛም ታገኙናላችሁ፣ እኛ ጋርም ታገኛቸዋላችሁ።
ታገኛቸዋላችሁ። ቹቹ።
ታገኛላችኋል።
ቿቿ።
ቻይንኛው።
በነገራችን ላይ እኔ አልለውም፣ እሷ ነው ያለው።
ድንገት ነው የመጣልኝ እና አግዟቸው፣ አሳድጓቸው። ከዚህም በፊት አሳፍረውን አያውቁም ቤተሰቦቻችን። እንግዲህ አሁንም ደግሞ ተሳፍሩን ተስፋ እናደርጋለን። በጣም እንወዳቸዋለን።
ፈጣሪ አገራችንን ሰላም ያርግልን። ቻው ቻው።